ሰላም፣ እንዴት ናችሁ? በያላችሁ ጥሉ ነገር ሰላም ነው። አሸይና አሸይና አንድ ያላችሁ ሞኝ የላችሁ አለ። ቤተሰቦች ስትገቡ እንደ ልማዳችሁ like እና share እያደረጋችሁ እንድትገቡ እጋብዛችኋለሁ። አመሰግናችኋለሁ። ዛሬ ወደ ሚዛናችን ይዘን መጣን። እንግዲህ በትናንትናው ዕለት በፓርላማ በነበረው ውይይት ላይ አንድ ሀገራዊ ቋንቋ አስፈላጊነቱ ላይ የተለያየ ሀሳቦች ተነስተዋል። ሀሳቡ ለምን እንደተነሳ ራሱ አልገባኝም። ምክንያቱም ሀገራዊ ቋንቋ አስፈላጊነቱ ጥያቄ ውስጥ የሚገባ አይደለም። አሜሪካ ውስጥ 430 ቋንቋዎች አለ። ነገር ግን እንግሊዘኛን የጋራ መግባቢያ አድርገው ይጠቀማሉ። ፈረንሳዮች ፈረንሳይኛን፣ ቻይናዎች ቻይኑኛን፣ ሌላ ቋንቋ ስለሌለ አይደለም። ቻይና ውስጥ ከኢትዮጵያ እየበለጠ ስፍር ቁጥር የሌለው ቋንቋ አለ። ግን ቻይንኛን በመጠቀም ቋንቋው ከዓለም አንደኛ ብዙ ሕዝብ በመናገር፣ እንግዲህ ተመልከቱ፣ በተለያየ ቦታ በመወራትና በተለያየ አቅጣጫ በመግባባት እንግሊዘኛ ሲሆን ብዙ ሕዝብ የሚናገረው ቋንቋ ደግሞ ቻይንኛ ነው። ስለዚህ ምን ችግር አለ? የጋራ ሀገራዊ መግባቢያ ቋንቋ እንደ አዲስ ጥያቄ ሊነሳል። አማርኛ ነው፣ ኦሮምኛ ነው፣ ሶማልኛ፣ አፋርኛን ማካተት መጨመር ይቻላል። ስለዚህ ኦሮምኛ ምናልባት በፖሊሲ ውስጥ ተካተው በየትምህርት ቤት እስከ ዛሬ በተለያየ በአገሪቱ አቅጣጫ አልተሰጠ እንደሆነ መስጠት ያስፈልጋል። ምክንያቱም እጅግ በጣም ብዙ የሆነ ህዝብ የሚጠቀመው ቋንቋ ስለሆነ ይህን ቋንቋ መማር ለተማሪዎች ይጠቅማል። ኦሮምኛ ብቻ ሳይሆን ሌሎች ቋንቋዎች፣ የተለያየ ቋንቋችን ልጆች እየተማረ ሲያድጉ አይምሯቸው ይሰፋል። ብዙ ቋንቋ የሚናገሩ ልጆች የትምህርት የመቀበል አቅማቸው ከፍተኛ እንደሆነ ሳይንስ ያረጋግጣል። ስለዚህ አገራዊ ቋንቋ የትኛው ነው ብሎ ፓርላማ ውስጥ የጠየቁ ሰው ሰምቻለሁ። አንድ አገራዊ የጋራ መግባቢያ ቋንቋ የትኛው ነው ብሎ መጠየቅ ራሱ ምን ማለት ነው? እርሶ ፓርላማ ውስጥ እየተግባቡት ያሉት በምንድን ነው? በፈረንሳይኛ ነው? በእንግሊዝኛ ነው? በጣሊያንኛ ነው? እራሱ ፓርላማው አማርኛ ነው የሚጠቀመው አይደለም እንዴ? እንደገና የትኛው ነው አገራዊ ቋንቋ የሚል ጥያቄ ማንሳት ራሱ ምን ማለት ነው? ምን ማለት ነው? ሌሎች የአፍሪካ አገሮች ባርነት ውስጥ ስለነበረው ተቀጥቅጠ ተገርፈ ተንበርክከ ስለተገዛ ፈረንሳይኛን እንግሊዝኛን የጋራ መግባቢያቸው ያደርጉታል። እኛ እንመለስ ወደኋላ እንጥራቸው፣ ጣሊያኖች፣ እንግሊዞች፣ ጀርመኖች ይግዙን። ከዛ በኋላ አንድ ሀገራዊ ቋንቋ እንግሊዝኛ እናድርገው። ምን ማለት ነው? ኦሮምኛ የመሰለ ቋንቋ በሰሜንም በደቡብም በምስራቅም በምዕራብም ብዙ ሕዝብ የሚናገረው ቋንቋ ሆኖ እያለ ይህንን ቋንቋ ወደ ሀገራዊ መግባቢያነትና በየተለያየ አቅጣጫ በትምህርት ፖሊሲ ውስጥ እንዲሰጥ ማድረጉ ሲገባ እንደገና የተሰጠውንም ትምህርት የቱን ሀገራዊ ቋንቋ የሚል ውይይትና ክርክር ማንሳት ራሱ ያሳዝናል። በአፍሪካ ብቸኛዋ የራሷ ቋንቋ የቀን አቆጣጠር ያላት ተብሎ በዓለም የተደነቀች፣ ግዕዝን የመሰለ አማርኛን የመሰለ ልዩ የራሷ የሆነ ዓለም የሌለው በብቸኝነት በአፍሪካ ውስጥ እንቁና ድንቁ ተብላ የተመዘገበላት ታሪኳን እንደ አዲስ ደግሞ ለክርክር፣ እንደ አዲስ ደግሞ ለውይይት ማንሳት ምን ማለት ነው? አንድ ሰው ኦሮምኛ የሚማረው ለኦሮሞ ብሎ አይደለም። ለኦሮሞ ብሎ አማርኛ ኦሮምኛ የሚማር ካሉ ይተው፣ ለራስ ነው። ቋንቋ ባወቅህ ቁጥር በተለያየ ቦታ ተግባብተህ ትማራለህ፣ ትነግዳለህ፣ ትሰራለህ፣ ትለወጣለህ፣ ታጎባለህ፣ ትወልዳለህ፣ ትኖራለህ የተሻለ ህይወት። አማርኛ የሚማረው ለአማራ ብለው የሚማር ካሉ ይተው ይተው። ስለዚህ ሁሉ ሰው እኛ እንግሊዘኛ የተማርነው እንግሊዝን ለማስደሰት አይደለም። እንደዛ የሚመስለው ሰው ካለ መተው ይችላል እንግሊዘኛን። አይ ሀገራዊ የጋራ ቋንቋ ሌላ እንፈጥራለን ካለ IQ ይፈታተናል እንጂ እኛ እንግሊዘኛ ቢሆን እኔ በግሌ I have no problem, I have a lot of English in my house, so እንግሊዘኛ should be the very wide ሰፊ no problem. So በጣም ያሳፍራል። አቡነ አረጋዊ እንደገና ወደ ኋላ በባንዲራ ጉዳይ ንትርክ። አፍሪካ ውስጥ 11 የሚሆኑ አገሮች አረንጓዴ፣ ቢጫ፣ ቀይ፣ ይሄ የአንድነት የትልቅነት የድል ምልክት ነው። ይሄ አረንጓዴ፣ ቢጫ፣ ቀይ እነዚህ ኢትዮጵያውያን ለአፍሪካ የነፃነት ብርሃን ችቦ ያበሩ አማሮች አይደለም፣ ኦሮሞች አይደለም፣ ደቡቦች፣ ሶማሌዎች፣ አፋሮች አይደለም ያሉት፣ ወላይታ አይደለም ያለ እነዚህ ኢትዮጵያውያኖች ለዚህ አረንጓዴ፣ ቢጫ፣ ቀይ የክብር የድል የአሸናፊነት ጥቁር ባሪያ እንዳልሆነ የሚያሳይ የድል ችቦ የበራበት አረንጓዴ፣ ቢጫ፣ ቀይ ለእኛ ምልክታችን ነው ብለው ወሰደ። የአፍሪካ ህብረት አማርኛ ቋንቋ መግባቢያ ቢሆነኝ ጥሩ ነው። ስዋሂሊን አማርኛና አንድ ቋንቋ ጨምሬ የአፍሪካ ህብረት የጋራ ቋንቋ ይሁን ይባላል። እኛ ጋር እንደገና ወደ ኋላ ተመልሳ እንዴት እናድርገው ሀገራዊ የጋራ ቋንቋ የትኛው ነው የሚል ሀሳብ ማንሳት ራስ ያሳዝናል፣ ያሳዝናል። ሀሳቡን ማንሳት ሌሎችን ወደዛ መምጣት ነው። 1986 ላይ ህወሓት አማርኛ በሁሉ ትምህርት ቤት ይሰጥ ሲል ለአማራ አስበው ወግኖ በጣም ተቆርቁሮ ያደረገው ጉዳይ አይደለም፣ ግዴታ ስለሆነ ነው። ግዴታ ቻይና ውስጥ፣ ግዴታ ጀርመን ውስጥ፣ ግዴታ አሜሪካ ውስጥ፣ ግዴታ ራሽያ ውስጥ የጋራ አገራዊ መግባቢያ ቋንቋ አለ። ስለዚህ እኛ እንደገና ወደ ኋላ ሂደን እንዴት እናድርግ የሚል ውይይትና ንትርክ ማንሳት በጣም ያሳፍራል። እና በመላ አገሪቱ ያሉ ህፃናት ኦሮምኛ እንዲማሩ ማበረታታት፣ ማገዝ፣ መደገፍ፣ ፖሊሲዎችን መቅረጽ ነው የሚያስፈልገው። ትግርኛም ከተቻለ፣ ሶማሌኛም ከተቻለ፣ አፋርኛም ከተቻለ ተማሪዎች እንዲማሩ ነው ማድረግ የሚገባን እንጂ እንደገና ጥያቄ ምልክት የትኛውን አገራዊ ቋንቋ የሚል ንትርክ። ራሽያኖች መቼ እንደዛ አሉ። ያስፈልጋል፣ አማርኛ ቋንቋ ያስፈልጋል አሉና አስተማሩ እኮ። አሜሪካኖች እኮ በአማርኛ ቋንቋ በቢሮ የሚያስተናግዱበት ቦታ አለ እኮ። ትምህርት የሚሰጡበት ሁኔታዎች እኮ አለ። ቻይና ጭራሽ ፖሊሲ ውስጥ ተካተ አማርኛ እንዲማሩ እኮ በየትምህርት ቤት እኮ እያስተማረ ነው። በአንዳንድ ትምህርት ቤቶች፣ ባሉ ትምህርት ቤት፣ በተወሰኑ ትምህርት ቤቶች ላይ እያስተማረ ነው። ስለዚህ እንደገና ወደ ኋላ ሂደን ሀገራዊ የጋራ ቋንቋ አስፈላጊነት የሚል አጀንዳው ራሱ ምን ማለት ነው? ምን ማለት ነው? ሁለት ቋንቋ ሶስት ቋንቋ ብንጠቀም ምን ችግር አለ? እንግሊዘኛ ብንማረ ለእንግሊዞች ደስ እንዲላቸው የነሱ ከፍታ የበላይነት፣ አዎ በእርግጥም የበላይነት አለ። እንግሊዞች እንኳን እንግሊዞች በዓለም ላይ በፈጠሩት ተጽዕኖ ምክንያት በውጊያም ይሁን በተለያየ፣ በእርግጥ አሜሪካኖችም ጭምር በፊልሞቻቸው፣ በመጽሐፎቻቸው፣ በእውቀቶቻቸው፣ በምርምራቸው ባስቀመጡት መሰረት ዓለም ያ ጫና እንዲያድሩባት አድርጓል። ነገር ግን እኛ የምንማረው እነሱን ለማስደሰት አይደለም ነው። አራት ነጥብ። በጣም ችግር ከሆነ ደግሞ እኛ ምልክት ቋንቋ መጠቀም እንችላለን። የምልክት ቋንቋ መጠቀም እንችላለን። ካልሆነ በጣም ችግር ከሆነ ማለት ነው። በጣም ችግር ከሆነ የምልክት ቋንቋ እንደዚህ እንደዚህ ያለ ተጠቅመን መግባባት እንችላለን። ግን ለምን የተሻለ ቋንቋዎች እያለው እኛን ቀርቶ አፍሪካን፣ ምስራቅ አፍሪካን የሚያግባቡ ቋንቋዎች አማርኛ፣ ኦሮምኛ፣ በተለያየ አሁን ኦሮምኛ በአፋር ማን ነው በሶማሌ፣ በኬንያ ውስጥ በተለያየ አገሮች ውስጥ ይነገራል። ይህን ቋንቋ ማስፋፋት የበለጠ መጠቀም እየተገባን እያለ እንደገና ወደ ኋላ ብለን እንትኖች እስራኤሎች ከግብፅ ባርነት በወጡ ጊዜ ግማሽ መንገድ ላይ ግብፅ ናፈቀቻቸው ይላል ቅዱስ መጽሐፍ። ግማሽ መንገድ ላይ ግብፅ ናፈቀቻቸው። ያ የባርነቱ መንገድ ጣሊያን ብትገዛን ይሻላል? የባርነቱ መንገድ ፈረንሳይኛ ብናወራ ይሻላል? የባርነቱ መንገድ ምን ይሻለናል? ምንድን ነው ይሻላል? እና በጣም ይከብዳል። እውነት ነው። ለመናገር እንደ ሀሳብ እንደ ውይይት ራስ ለማንሳት ጭንቅላት ያዞራል። ቋንቋቻችን፣ መጽሐፍቶቻችን፣ ታሪኮቻችን የተጻፉበት ግዕዝ ብሔራዊ ቋንቋ መሆን ነበረበት። ነገር ግን አልሆነም። ጀርመኖች እየተማርን እኛ እየተማርን አይደለም። ፈረንሳዮቹ ግዕዝን ይማራል፣ እኛ እየተማርን አይደለም። እና ቋንቋ የምንማረው ለሆኑ ብሔሮች፣ ለሆኑ ሰዎች፣ ለሆኑ ህዝቦች ደስ እንዲላቸው አይደለም። ቋንቋ የምንማረው ለራሳችን ነው። ለራሳችን ነው። ቋንቋ የምናውቀው ለራሳችን፣ ራሳችን እናሳድጋለን፣ እናበለጽጋለን። እና አጀንዳው ራሱ እንደኔ ነው እኮ፣ እንደኔ በፓርላማ መነሳት አልነበረበትም። ማስፋፋት ነው እንጂ የጋራ ኃላፊነት የጋራ ቋንቋችን ምንድን ነው ብሎ መጠየቅ ራስ ትንሽ ያወዛግባል። እና ይሄ ነገር መታረም ቢችል ጥሩ ነው። እኛ ብዙ ጉዳዮች አሉን። ማለት 1 ሚሊዮን 1 ሚሊዮን አጀንዳ አድርገን ልናወራቸው፣ ልንከራከርባቸው፣ ልንሞግትባቸው፣ ሀሳብ ልናንሸራሽርባቸው የሚገቡ ማአት ጉዳዮች ስላሉን ትኩረቶቻችንን ባልቸገሩን ጉዳዮች ላይ ባናድርግ፣ ጊዜያችን፣ ገንዘባችን፣ እውቀታችን ባልቸገረንና ጠብ የሚል ነገር በማይፈይዱ ጉዳዮች ላይ ከምንፈጅ ይልቅ ብዙ ጉዳዮች አሉ ለውይይት፣ ለምክክር፣ ለንግግር፣ ለክርክር የሚቀርቡ አለ። ስለዚህ እዛ ላይ ትኩረት ማድረግ ያስፈልጋል። ሁልጊዜም እንደምለው አሜሪካኖችም መዓት ህዝብ ያለበት ነው። በሞላ ኢትዮጵያ ብሔር ብሔረሰብ አሜሪካ ውስጥ አለ። በሞላ ኬንያ ብሔር ብሔረሰብ አሜሪካ ውስጥ አለ። በሞላ ህንድ መዓት ህዝብ ነው ያለ፣ መዓት ቋንቋ ነው ያለው። ግን እንደኛ ለንትርክ አይጠቀሙትም። እና እኛ እንትን ስራ ትቶ ፈትል የሚባል ተረት አለ። ስራ ትቶ ፈትል ውስጥ የገባን ይመስለናል። በእርግጥ ፈትሉም ትልቅ ስራ ነው፣ ግን ዋና ዋና የሚባሉ ጉዳዮች አሉ እና እዛ ላይ ትኩረት አድርገን አይምራችን ሰብስበን የተሻለ ነገር ለመስራት ለመለወጥ ብንደክም ብንወጣና ብንወርድ የተሻለ ነው የሚል ሀሳብ አስባለሁ። ቤተሰቦቼ፣ እናንተም በዚህ ጉዳይ ላይ ያላችሁን ሀሳብና አስተያየት comment መስጫ ስር ታስቀምጡልኛላችሁ። ስለነበረው ጊዜ አመሰግናለሁ። ሀሳቡ ሲመቻችሁ comment ስትሰጡ፣ ባይመቻችሁም comment ስትሰጡ ለማረም ለማስተካከልና የተሻለ ሀሳብ ለማቅረብ ያግዘናልና በዚህ እንድትደግፉ እጋብዛችኋለሁ። እወዳችኋለሁ። Peace.